በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ጤና ይስጥልኝ ውድ ተመልካቾቼ፣ ውድ ቤተሰቦቼ፣ እንደምን ሰነበታችሁ? እንደምን ደረሳችሁ? ከኔ ጋር ሁሉ ሰላም ነው፣ እግዚአብሔር ይመስገን። እነሆ ዛሬም ደግሞ አንድ ያጠር ያለች አስተማሪ የሆነች ነገር ይዤላችሁ ቀርቤያለሁ። ሁላችሁም እየገባችሁ like፣ subscribe፣ share በማድረግ አበረታቱኝ፣ ቤተሰብ እንሁን እያልኩኝ ይዤ ወደ እናንተ ቀርቤያለሁኝ። መስቀል ይላል ርዕሴ፣ የዛሬ ርዕሴ ማለት ነው። መስቀል በቅዱስ ዮሐንስ አፈወርቅ የቀረበ እኔ እህታችሁ ሊዲያ ይዤላችሁ ቀርቤያለሁ። እስከ መጨረሻው ተከታትላችሁ ከወደዳችሁት like እና subscribe share ማድረጋችሁ እንዳትረሱ ማለት ነው። መስቀል፣ የመስቀሉ ኃይል እንደምን ይደንቅ! በሰው ልጆች ዘንድም በመስቀሉ ኃይል የሆነውን የተደረገውን ለውጥ እንደምን ይርቅ! ከድቅድቅ ጨለማ ወደሚደንቅ ብርሃን አውጥቶናልና፣ ከሞት ወደ ዘላለም ሕይወትም መልሶናልና፣ ከዘላለም ጥፋት ወደ ዘላለም ልማት አሸጋግሮናልና። በመስቀሉ ያልተደረገልን በጎ ነገርስ ምን አለ? ምክንያቱም በመስቀሉ ርዕትንም ሃይማኖትንም አውቀን የእግዚአብሔርንም የጸጋውን ብዛት ተረድተን በመስቀሉ ስለ እግዚአብሔር እውነት የሆነውንም አውቀን በመስቀሉ ርቀን የነበር እኛ ሐዋሳት ክርስቶስ እስከ መሆን ድረስ ደረስን። የቀረቡን ሁነን በመስቀሉ ከመንፈስ ቅዱስ ጸጋ ተካፋይ የመሆን መብት ስልጣን አገኘን። በመስቀሉ የፍቅር ኃይልነት አውቀን በመስቀሉ ለሌሎቹም በሞት ተማርን። በመስቀሉ ቅን ውርደትን በመከራ ማለት ምን ማለት እንደሆነ አወቅን። ጊዜያዊ ያይደለ ዘላለማዊ በረከትንም በምንጭ መኮንኑን ተረዳን። የሃይማኖታውን የማይታየውን እንደሚታይ አድርገን ተቀበል። በመስቀሉ የተሰቀለው ይሰብካል። በእግዚአብሔር ማመን እውነት ለዓለም ሁሉ ይነገራል። በመስቀሉ የተሰቀለው ክርስቶስ ይሰብካል። በትንሣኤ ማመንና በላይም በሰማያትም ያለችውንም ሕይወት መንግስተ ሰማያትንም በእውነት ያለ ሐሰት ያለ ጥርጥር ይሰብካል። ከመስቀሉ በላይ የከበረ ለነፍስም ድህነት የሚሰጣት ምን አለ? በመስቀል አጋንንትን ድል የነሳበት ነው። መስቀል የኃጢአት ድል መንሻ የጦር ዕቃ ነው። መስቀል ጌታችን እባቡንም የመታበት ሰይፍ ነው። መስቀል የአብ ፍቃድ፣ የወልድ ክብር፣ የመንፈስ ቅዱስ ደስታ፣ የመላእክት ጌጥ፣ የቤተ ክርስቲያን አጥር፣ ቅዱስ ጳውሎስ ውዳሴ፣ ቅዱሳን ጋሻ፣ የዓለምም ብርሃን ነው። እግዚአብሔር በእያንዳንዳችን ሕሊና ውስጥ ሁል ጊዜ ንቁና ትጉህ የሆነ ዳኛ ያስቀመጠው ስለምንድን ነው ብለህ ብትጠይቀኝ ከሰው ወገን ይህ የሕሊና ዳኛ የመሰለ እንቅልፍ የለሽ ዳኛ ስለሌለው ነው ብዬ እመልስልሃለሁ። ዳግመኛም የውጭ ዳኞች በገንዘብ በውሸት በመደለል የሐሰትን ፍርድም እንዲሰጡ በማስፈራራት እንዲሁም በሌሎቹም መጠነ ብዙ ምክንያቶችና ርዕቱ የሆነ ያልተዛባ ውሳኔያቸውን ሊያጣምሙ ይችላሉ። የህሊና ዳኛ ግን በእነዚህ በገለጽናቸው ምክንያቶች በምንም መንገድ የሚደለል አይደለም። ጉሙ ብንሰጠው፣ ጉቦ ብንሰጠው፣ ልንዋሸው ብንሞክር፣ ብናስፈራራው፣ ሌላ ሌላም ብናደርግ እንኳ ይህ የህሊና ዳኛ ለምናስበውና ለምንሰራው ኃጢአት ምንም ሳይጠመዝዝ እውነተኛ ፍርድን ይሰጣል። ኃጢአት የሰራ ሰው ሌላ ሰው ባያውቅ ሰውም እንኳ እርሱ ራሱ ራሱን ይወቅሳል እንዴ ወይም ሁለቴ ብቻ አይደለም፣ መላ ዘመኑን እየደጋገመ ሕሊናውን ይወቅሰዋል። ኃጢአት የሰራው ረዥም ዘመናት በፊት ሊሆን ይችላል።
የህሊናችን ዳኛ ግን ያንን የሰራውን ጥፋትም ፈጽሞ አይረሳም። ብዙ ጊዜ ሰዎች ብልህ ነን እያሉ ይሳሳታሉ። ነገር ግን ብልህ የሚባሉ ብዙ የተማሩ እና ብዙ ያልነበቡ፣ ብዙ የሚናገሩ ብቻ አይደሉም። ይልቁንም ጠቢባን የሚባሉትም መጥበቢት ብልህ ነፍስ ያላቸው የእግዚአብሔርና የሰይጣን ለይተው ለእግዚአብሔር የሆነውንም የሚኖሩ ናቸው። ፍጹም ትምክህትንም ኃጢአትንና ከጦር ይልቅም የሚወዱ የኃጢአት እሾሃቸውን የነቀሉ ናቸው። ጠቢባንስ እግዚአብሔርን ያለ ጥርጥር በሙሉ ልብ የሚያምኑ አምነውም እንደፈቀዱ የተከተሉትም በክንፈ ጸጋ የተመሰለው ከልብ የሚወጣው ውዳሴ ከእርሱም ጋር ተዋህዶ የሚኖሩ ናቸው። የነፍሳቸውንም ረሃብ ጥምም አውቀው አውቀው ዕለት ዕለት ያንንም የሚለምዱ በእውነት ጠቢባን እነዚህ ናቸው። አሜን። ስለ ቅዱስ ቃሉ የቃሉ ባለቤት ዛሬም ዘወትርም የተመሰገነን እኛም የሰማነውን ያየነውን በልቦናችን ያሳድርብን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። አሜን። እንግዲህ ስነ ጽሁፌ ይህን ይመስል ነበር። ከወደዳችሁት like፣ subscribe፣ share የደወሏን ምልክት በመጫን እንዳትረሱ ማለት ነው። አዲስ ቪዲዮ በለቀቅኩ ቁጥር እንዲደርሳችሁ ማለት ነው። እየገባችሁ እስከ መጨረሻው አዳምጣችሁ ከወደዳችሁ ለጓደኞቻችሁ ለዘመዶቻችሁ share፣ like፣ subscribe በማድረግ ቤተሰብ እንሁን፣ አበረታቱን እያልኩኝ እነሆ የዛሬው ቪዲዮ ይህን ይመስል ነበር። በሌላ ቪዲዮ እስከምንገናኝ መልካም ጊዜ መልካም ቆይታ ይሁንላችሁ። በያላችሁበት የዓለም ጫፍ ሁሉ ያላችሁ የእግዚአብሔር ጥበቃ የእናታችን የማምላክ የቅድስት ድንግል ማርያም ረድኤት በረከቷ ከሁላችን ጋር ይሁን። ለሀገራችን ለኢትዮጵያም ሰላምን፣ ፍቅርን፣ አንድነትን ይስጥልን እያልኩኝ እነሆ በድጋሚ በዚሁ ተሰናበትኳችሁ። መልካም ቆይታ።